እንደ ሴት ናት አይደል? እርግጠኛ ነኝ ሰይዳውዬ ሴት ነች የጠየቀችው። ይሄን ሴት ናት አይደለ? Comment ላይ የጠየቀችው። በእርግጠኝነት ሽሮ በእርግጠኝነት ማለት ነው ወንድ ልጅ ሽሮ ምን አልከኝ? ወይዬ ወይዬ።
ትልልቅ ምግብ ወንድ ነው የሚሰራው ወይስ ሴት ነው?
እዚህ ሀገር አሁን በውጭ ዓለም ወንዶች ናቸው የሚሰሩት።
ያው ኢትዮጵያም ትልልቅ ምግብ ቤቶች ወንድ ነው የሚሰራው።
ወንድ በትልልቆች ደግሞ ወንድም ሴቶች አሉ።
ከሴቱም የሚበልጠው ወንድ ነው።
የወንድ ምግብ ሲሰሩ በነገራችን ላይ በጣም ይጣፍጣል። እውነት ለመናገር ይሄ ግልጽ ነው። ለምን ባየሁት ነው። እምቢ ብሎ የወንድ ምግብ የሚሰሩት በጣም ነው የሚጥመው። ያለ እንዴት ነው እንዴት ነው ብላችሁ እንዳትስቁብኝ እንጂ ብትቀምሱት እራሱ በጣም ነው የሚጥመው። ከሴት ልጅ ይልቅስ ይጥማል። እሺ። እሺ፣ አዳምጥሃለሁ።
ቆይ፣ በአሁኑ ሰዓት ሁሉም ሙያ ወንድ ጋም አለ ሴት ጋም አለ ማለት ነው። አንቺን ነው የምጠይቀው ጥያቄ።
እሺ ጠይቅ።
ወንድ የሰራው ነው ሴት የሰራው ነው እንግዲህ ለፈተና የሚቀርበው?
ለፈተና እኔ ግልጹን የምነግርህ ወንድ ልጅ ሁለቱንም እንትን እላለሁ፣ ግን የይብለጥ በአሁኑ ሰዓት ደግሞ ወንድ ልጅ ነው እንትን የሚለው ምግቡ እንትን ሲሰራም ሽሮም ሰራ ምንም ሰራ ይጣፍጠለታል።
ለምሳሌ የሚጣፍጠው ማለት ነው።
በአሁኑ ሰዓት ደግሞ ሴቶች እኛ ሰነፍ ሁነናል። ለምን እዋሻለሁኝ? ሰነፎች ሁነናል ሴቶች።
ማመናችሁም አንድ ነገር ነው።
እ
ማመናችሁም አንድ ነገር ነው።
አይደለም፣ እኔ ግልጹን ነው የምናገረው።
አይ ጸባይሽ ታይቷል፣ ፊትሽ ነው ያልታየው እንጂ ጸባይሽ ታይቷል።
ኧረ እባክህ።
ደስ ይላል። ግን እኔ ላይ ያየው
ወይዬ።
እኔ ላይ
ምን እ
ዩቱብ ላይ።
አዎ፣ እዛ profile ላይ አይተህ ቡና ሳፈላበት ምናምን እዛ አለ። ቡና ካፈላሁበትና profile ላይ አለ ሙሐመድዬ እ
አዎ አየሁ እዛ ዛሬ ገብቼ አየሁ።
እኮ እኮ ከድር ከድር ከድርዬ እዛ ውስጥ እኮ መግባት ገብተህ subscribe አድርገህ ማየት ትችላለህ። እኔን ጸባዬን ካየኸኝ profile ደግሞ
ምን ነበር ያልሽኝ? ምን ነበር ዩቱብ ላይ እሰራለሁ ነው ያልሽኝ?
አዎ።
በምንድን ነው? በጎመን ነው? በምንድን ነው የምታሰራው?
በተለያየ ምግቦች እሰራለሁኝ። እሺ ከድር አየኸው አየኸው መሐመድ አየኸው።
እኔ ደላላ እሰራለሁ፣ አንቺ ጎመን ትሰራለሽ። በቃ እኔ የምልሽ አይ የምሬን ነው።
አየኸው ሰይዳው።
እኔ ደላላ ስለሆንኩ በጣም አስታውቅልሻለሁ።
አይ አየኸው ሰይዳው።
በጣም እንድትሸለሚ ነው ደረጃ እንድትሸለሚ ነው።
እስኪ ገብተህ መጀመሪያ ከድርዬ እስኪ አስተያየት ህይ እስኪ እንደ ሙሐመድ መጀመሪያ ህይ፣ ከዛ በኋላ አስተያየትህን እንትን ትሰጠኛለህ።
መዲና ኪችን ብሎ ነው።
በእንግሊዘኛም ብትጽፍም እዚህ ላይ ጽፍልሃለሁኝ። መዲና ኪችን ካልክ እዚህ ላይ እንደው እንትን አድርግልህ አለ ከውስጥ ቲክቶክ ላይ ስትገባ ታገኘዋለህ። ከዛ አስተያየት አንተ ትሰጣለህ ማለት ነው። ከድሮ።
ወይ ወይ እኮ ገብቻ ያለው። እሺ ፈታ እስከዛ ሌላ ጨዋታ አንቺና እኔ ልግባ።
እሺ በቃ እሺ። ምን ላምጣ ሰይዳው በአንተ ምርጫ?
ሳይ በአንተ ምርጫ እየተባልክ ነው።
ከሴት ልጅ እሺ፣ ዝም ብሏል ሰይዳው። ከወንድ ልጅ ፍርፍር ከሚሰራና ሴት ልጅ ፍርፍር ከምትሰራ?
ያው ቀለበ እና ያው እዚህ ጋር ሴት
ግን ምን ችግር አለ? አሁን ባህላችን ሆኖ ነው እንጂ ምን ችግር አለ? እየተጋገዝን ሁሉንም ነገር ብንሰራ ምን ችግር አለ?
አሁን በሙስሊም ሃይማኖት ምን ይላል? ሚስቱ አልጋ ራሱ አውጥቶ አንተ ማየት አለበት የእሷ ድካም። ሁሉም ነገር ሴት የሚሰራ አብራኝ ከእሷ ጋር ተሰጥቶ ማየት አለበት ድካም።
ትክክል።
ማገዝ
ነው። ትክክል። ግን ይሄን ነገር አንተገብረውም። ለምን አንተገብረውም? አብዛኛው በባህል በአገራችንም ሆነ ጠቅላላ ኢትዮጵያ ሴት ልጅ ወደ ማጀት ናት። ሴት ልጅ በቃ ሁሉን ነገር የቤት ስራ እንድትሰራ ነው የተፈቀደላት። ግን ወንድ ልጅ ቢሰራ ምን ችግር አለው?
ያው ልምድ አለ።
ባህል ማለት ነው።
እነሱ በቃ እንደተስማሙ ነው። ዋና አንዳንድ ሰው የሚያገዝ አለ፣ አንዳንድ ሰዎች ደግሞ አያገዙም።
ሁሉም አንድ አይነት አይደለም።
እኮ ጥሩ ነው ቢያግዝ፣ አብረው ተባብረው ቢሰሩ ጥሩ ነው።
የእሷ ድካም ማገዝ አለብኝ። እኔ አግዛለሁ።
ጊዜው እኮ የሰለጠነ ነው።
ሰልጥኗል። ግን ቢሆንም አንተገብረውም። በጣም ይሄ ጥያቄ ይሆንብኛል እውነት ለመናገር።
አዳምጪ። ይሄ የድሮ
መስኮት ክፈች ይራቢ።
ይሄ አብረን ወደ ከተማ ስንመጣ ልጅ ይዤ ነው የሚወጣው። እሷ አድርገን ትሄዳለች።
አይ እንደ መልኳ ልጅቷን ቆንጆ ነች። ቀጥል፣ እያየናት እንደ ጸባዋ ማለት ነው።
አየው
እንደ አነጋገሯ
ተው ከድር፣ ተው ከድር፣ ታሾፍብኛለህ፣ አ? ታሾፍብኛለህ፣ አ?
በርታ።
ከድሮ።
ኧረ አላልኩም፣ አላልኩም ወይ አላልኩም።
እሺ ሰይዳው ምነው ተከስክ? አውራ እንጂ ምነው ተከስክ? ትካዜ ገባህ እሳ?
ኧረ እያዳመጥኳችሁ ነው።
ምን ያርግ ታዲያ እንዴ? ፍቅር ይዞት ነው ከአንቺ በቃ ይሄን መዋል ሰማ።
የታይቶ ቆይ ከድር፣ አሁን ምግብህን ስለበላ ሆድህ ስለሞላ ፍቅር ይዞሽ ፍቅር ይዞት ምናምን ትላለህ። እስኪ የት ቅድም የት ነበርክ? ፈዘህ ምናምን ነበረ ከድር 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 እያልኩ አሁን ሚጥሚጣይቷን ትንሽ ስለበላ ነው መሰል። ሰይድ ደግሞ የት አይቶኝ ነው የሚወደኝ?
ማን መዲና?
ወይዬ ሰይዳው።
አይደል? እውነቱ ነው። ያው ስልሽ በጣም ተደበቅሽና ይህ ደግሞ ቢያንስ በዩቱብ ላይ ሆነ ግዴታ ዩቱብ ላይ መግባት ይኖርብናል እና በአንቺን ለማግኘት እዚህ ጋር ቢያንስ ዩቱብ ላይ እዚህ ጋር ለምን አትደበቂም?
አብዛኛው እኮ እኔ ዩቱብ እንትን አልገባም ሰይዳውዬ፣ እንትን ላይ በቪዲዮ አልገባም። አንድና አንድ ምግቦች ነው የምሰራው። አንድ ጊዜ ግን ገብቻለሁኝ ቡና ውጪ እረፍት እንትን የቡና እንትን ገብቻለሁ። እዛ ላይ የሆነ የሀረርጌ ልብስ ለብሼ ማለት ነው ድሪያ ጎጎራ እንጂ ከዛ ውጪ የለኝም እኔ ከፎቶዬ ውጪና ከቡና ከማፈላበት ቡና እያፈላሁኝ እንጂ ከዛ ውጪ የለም። እና ከድርዬ አሁን አንተ ሰይዳውዬ፣ አሁን አንተ ሚስትህን ታግዛለህ በስራ?
በጣም።
ሽሮ ትሰራለህ? ተግባር መሆን አለበት። በአፍ ብቻ ሳይሆን መተግበር አለብህ እውነቱን ማለት ነው። ምን አልከኝ? አልሰማውም። ኔትወርክ ሂዶ ነበር። ኔትወርክ ሂዶ ነበር።
አዎ፣ ኔትወርክ በጣም እያስቸገረ ነው።
እስኪ እንደገና አውራ። ከድር የለም ሄዷል።
አላገባሁም አልኩሽ መዲና።
ወይዬ ሰይዳው።
አሎ አሎ።
እሺ፣ የት ሄድክ ደግሞ?
ሳገባ ግን በደንብ አግዛታለሁ።
ስታገባ ታግዛታለህ?
በደንብ ነው የማግዛት።
እርግጠኛ ነህ?
በደንብ በሚገባ።
ወሬ ከሆነስ አሁን በእንትን በተለያየ አሁን ከወንዶች የምትደክመው በነገራችን ላይ ሴት ልጅ ነች። እውነት ለመናገር ያለ መካበድ ወንድም ልጅ እንደዛው ይደክማል። ግን በተለይ በቤት ውስጥ አብዛኛው ወንዶች ሴት ልጅ ስራ የላትም ብለው የሆነ የማመናጨቅ ምናምን ነገር አላቸው። ግን በተለይ የምትሰራው ሴት ልጅ ነች። እውነት ለመናገር በቤት በጣም ብዙ ስራ ድካም አለ። በቃ ግን ለምን እንደሆነ አላውቅም። ወንድ ልጅ ምን ሰርታ ነው ከቤት ነው ሁልጊዜ ቁጭ የምትለው ሴቷ ምናምን ይባላል። ይሄን ነገር እንደው እንዴት ታዩታላችሁ እናንተ?
እዚህ ጋር ያ የአስተሳሰብ ጉድለት አለበት ብዬ አምናለሁ። እንደዛ አይነት እሳቤ ያለው ወንድ ሲጀመር እኔ በደንብ ሚስቱን ይረዳታል ብዬ አላምንም። በስራው ብቻ ሳይሆን በሌላም ነገር አይረዳትም ብዬ አምናለሁ። እንደዚህ አይነት አስተሳሰብ ያለው ወንድ
አብዛኛውን ግን በሚዲያም ሆነ በተለያየም ሆነ እንደዚህ ነው። በቃ አይ ሚስቴ ቁጭ ብላለች እዛ ከቤት ውስጥ ምንም ነገር እኮ የምትሰራው ነገር የለም፣ በቃ ከዛ ላይ ደግሞ ምናምን የሚሉ ነገሮች አሉ ወንዶች ማለት ነው። ግን የሴት አሁን ሴት ልጅ ቢያንስ የወለደ ያቸው አለ፣ የእሱን ልብስ ታጥባለች፣ ጽዳት ታጸዳለች፣ ልጆቿን አጥባ ትምህርት ቤት ልካ ከዛ የእሱን ደግሞ እነሱን ከላከች አብልታ ሁሉን ነገር ካደረገች በኋላ ለባሏ ደግሞ የተለያየ ነገሮች ታጥባ ምን ብላ ትጠብቀዋለች። ግን ያም ሆኖ ግን ድክም ብላ የተለያየ ነገር ሰርታ ምን ብላ ከደከመች በኋላ ግን ምን አድርገሻል ነው የሚባለው። ይህን ነገር በጣም ቢቆም ደስ ይለኛል እውነት ለመናገር።
እዚህ ጋር መዲና አዳምጪኝማ።
እሺ።
ሲጀመር ማለት ነው ወንድ ልጅ አይሰራም አይደለም፣ ይሰራል። ግን የወንድ ልጅ ስራ የተወሰነ time ይሰራና የተወሰነ ትንሽ ደቂቃ ቢሆን እረፍት አለው። ሴት ልጅ ግን ጠዋት ይነጋላታል፣ አንዱ ስትለው ከአንዱ ስትለው እንደምትይው ልጆች ትምህርት ቤት ምን ስትል ሙሉ ቀን እንቅልፍ ነው በቃ ከስራ የሚለያት፣ መኝታ ማለት ነው።
ትክክል።
ቤት ውስጥ ስራ ላይ ነው። ግን ለድካም ያጋልጣል ብሎ ሰዎች ብዙ ጊዜ አያስቡላትም። በቃ የማይበቃ ድካም።
በትክክል። በትክክል። እና በጣም በጣም ነው እኔ በቃ ይሄን ነገር በጣም ነው የሚገርመኝ። አንዳንድ ጊዜ ሳስበው ይገርመኛል። ሙሐመድዬ ምን ነው ዝም አልክ? አትሳተፍም እንዴ? ከድርዬም በዛው ጠፍቷል።
ዝም አላልኩም።
እና አውራ እንጂ ታዲያ የት ሄድክ? ከድርም ዝም ብሏል።
በተራ ነው። ሁላችን ካወራን ማን ያዳምጣል?
እና ምንድን ነው ማሚ፣ እስኪ በዚህ ዙሪያ አንተ ሀሳብ አለ የምታጋራን ሀሳብ ካለ እስኪ እንደዚህ አይነት ይሄ ምክንያቱም ለተመልካችም ለሚያዳምጠን ሰው ቢሆን በጣም ጠቃሚ ነገር ነው።
አዎ፣ የእውነት።
ያነሳነው idea።
በትክክል ሰይደው።
እውነት ነው። አሁን ምን መሰለህ፣ ለሁሉም አሁን ወንዱም ከባድ ስራ ከውጭ የሚሰራ አለ፣ ቀለል ያለ ስራ የሚሰራ አለ። አሁን ከባድ ስራ ከውጭ የሚሰራ መጥቶ ቤት መስራት አይችልም። እሱ ማወቅ አለበት። ግን ቀለል ያለው እረፍት የሚያገኘው ስራ የሚሰራ ሰው ያው መጥቶ ቤት ማገዝ አለበት። ከጓደኞቹ ጋር ሄዶ ሌላ ቦታ ከሚቀመጥ ያው ማስደሰት ልጆቹ ጋር መሆን አለበት። እኔ በሀሳቤ።
በጣም ጥሩ ሀሳብ ነው መሐመድዬ፣ ማሚዬ።
ሌላ ቦታ አሁን ምሳሌ አንድ ብዙ ወንድ ችግር ያለበት ቦታ ምን መሰለህ፣ እሱ ከውጭ ስጋ ይበላል ከጓደኞች ጋር፣
ትክክል።
ቤት እንጀራ ይበላል ሚስቱና ልጆቹ። 1,000 ብር ያወጣል ለጓደኞችና እሱ ከውጭ የሚበላ። አሁን በኪሎ ገዝቶ ቤት መጥቶ ምሳ ሚስቱ እሱም ይበላል፣ ልጆቹም ይበላል፣ እሱም ይበላል ማለት ነው። ወንዱ ያን ነገር ማሰብ አለበት እኔ የምለው።
ሲጀመር ማለት ነው እዚህ ላይ አንድ ሀሳብ ጨምራለሁ።
እሺ ሰይዳውዬ።
ይህን ተውና በውጭ ጓደኛውን ለመጋበዝ ካልጋበዝኩ ብሎ ልብሱን ይዞ ጎትቶ ካልጋበዝኩ ዛሬ ይላል አሽቃብጦ ማለት ነው። እቤት ግን ጠዋት ከቤት ሲወጣ ባለቤቱ እስኪ የገበያ ብር ስጠኝ ምናምን ብላ እንደው 100 ብር ወይ 200 ብር ስጠይቀው ምን ያክል ተበሳጭ ቁም ነገር ይህን ነገር እኔ በልምድ ስላየሁ
እውነት ነው ሰይዳውዬ፣ ትክክል ነው።
አመናጭቋት ምናምን በቃ የሚወጣበት እንደዚህ አይነት ወንድ አጋጥሞኝ ያውቃል። Anyway በእናታችሁ በእናታችሁ እንደዚህ ባናደርግ ቢያንስ እሷ እኮ ጥረቷ ለቤቷ ነው፣ ለአንተም ለእሷም ልጆች ካሉ ለልጆች ግን የተወሰነ ደቂቃ አብረው ለምትሆነው ጓደኛ እዚህ ጋር ለጓደኛ መጥፎ ሁን አይደለም፣ ግን ቤት ይቀድማል። Anyway እንደ እውነት ካወራ ማለት ነው።
ትክክል ሰይዳውዬ።
አዎ፣ ለጓደኞችም እንዳትደረግ አይደለም እኛ የምንለው፣ ግን መጀመሪያ ቤት ከተደረገ በኋላ ያው ከተቻለ ለጓደኞቹም ማድረግ ግን ልጆቹ የውሃ የሚቀዳ ብር እየሌለ እዛ ጓደኞች ይጋበዛል።
እዚህ ምን አለ መሰላችሁ እኔ ራሱ
ለጓደኞቹ እሽግ ውሃ መጋበዝ ማለት ነው።
እዚህ ራሱ የሚገርምህ መሐመድዬ፣ ከድርዬ ሁላችሁም እና እዚህ ራሱ እኔ ምግብ ነው የምሰራው የሚገርምህ ማለት ነው። ያው ሰው ቤት ነው ያለን ነው ሁላችንም እና የሚገርምህ
ይህን ያለሽው ቆይ እዚህ እዛ እዚህ እዚህ እዛ እዛ እዚህ እዛ ትላለሽ። ይህን ያለሽ መጀመሪያ ያለሽበት ንገሪኝ።
አልናገርም። በቃ አንተ ዝም ብለህ አልናገርም፣ ለአንተ አልናገርም። እና የሚገርም ሰይዳውዬ
እያየሁ ነበረ አንቺ ጋር ገብቼ እኮ እያየሁ ነበር።
እሺ።
በኋላ ነው like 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 አድርገዋል።
እሺ። እና ሰይዳውዬ ምን አለ መሰለ፣ ሰው ቤት ነው የምንኖረው፣ በሰው ሀገር ነው የምንኖረው እኛ ማለት ነው። የሚገርም ለወር አንድ ጊዜ ወይም 2000 ወይም 3000 ሰውየው ሊሰጥ ይችላል። እዚህ ገብቶሃል። ምግብ ስለሆነ እሷ ጽዳት ነች፣ እኔ ምግብ ነው የምሰራው እና አንዳንድ ጊዜ ያቋርጣል። እውነት ለመናገር ብዙ ቤተሰብ ስለሆነ ያቋርጣል። ሌላውን ትተህ ሰው ሀገር ራሱ መተህ እና ሲያቋርጥ ያነ ነገር ምን ይላል እንትን በቃ የሆነ ይነጫነጫሉ። ልክ ራስህ ወስደህ ለሰው የምትሰጠው ለቤተሰቦች የምትሰጥ ነው የሚመስላቸው። እዚህ ሀገርም እንኳ ምግብ መቼም አይላክም ወደ ኢትዮጵያ እና በጣም ብዙ ነገር ይናገሩሃል፣ ብዙ ነገር ይሳደባሉ። እና ዞር ስትል ደግሞ ወደ ውጭ ስንወጣ ወደ ውጭ አሁን ልጆቹን ይዤ እወጣለሁኝ፣ እነሱም ይሄዳሉ። የሚገርምህ ወደ ውጭ ምግብ ቤትም በለው ምን ለመዝናናት ይሄዳሉ። ለወር 2000 ብር ሰጥቶኝ እንደሆነ እዛ ለአንድ ቀን ወላሂ ነው የምልህ 4000 ብር ነው የሚያወጣው። ያለማካበድ ማለት ነው። የሚዝናኑበት አለ። እዚህ ሀገር ላይ መቼም ሳዑዲ አረቢያ የሚያውቀው ያውቀዋል። አይደለም ተዝናንተህበት ቀርቶ ምግብ ራሱ ስንት እንደምታዝ ይታወቃል፣ በትንሹ ማለት ነው። ይሄን ነገር በጣም አንዳንድ ጊዜ በጣም ምርር ይለኝና ምን አባቱ ምን አስጨነቀኝ ምናምን ብዬ እንትን እላለሁኝ። አይደለም ሀገራችን አይደለም ከሀገራችን ከሰው ሀገር መተን እንኳ እንደዚህ ፊት ይነሱናል። እና ይህን ነገር እንደ ባናደርግ ለሌላውም ይጠቅማል ብዬ ነው እኔ ይሄን ነገር እንደ ሀሳብ ያነሳሁትኝ።
በጣም በጣም
በጣም በጣም አሪፍ። ለሌላም ይጠቅማል ብቻ አይደለም፣
ከድር አየሁ ከድር ወደ እኮ አዎ ትምህርት ከድርዬ መውሰድ ለሁላችሁም የእውነት ነው የምነግራችሁ።
ሌላ ብቻ ይጠቅማል አይደለም፣ ትምህርት ይሆናል።
ያለገባችሁ በሚስቶቻችሁ ላይ እንድታግዙ በሀሳብ አንዲት ሚስት እንዳገኛችኋት ለምሳሌ አሁን አንዲት ቆንጆ ልጅ ልታገኟት ትችላላችሁ። እናንተ መጀመሪያ ሳታገባ በጣም ቆንጆ ጸጉሯም ውበቷም በቃ እንዳለ ሆኖ ታገኟታላችሁ ያችን ሴት። ግን ካገባች በኋላ ልጅ መውለድ አለ፣ መጥቆር አለ፣ መክሳት አለ። የሆነ ብዙ ነገር ስራ ስለምትሰራ አንዱን ያን ላያልቅላት ስለሚችል ይሆናል አይደለ? እንደ ቆሸሸች ልታገኟት ትችላላችሁ። ያ ቆሸሸችና ወይም እንደዚህ አደረገችና ብላችሁ ከመሳደብና ሌላ ሴት ከምታው በስራ ብታግዟት ለአንዳንድ ነገር እንትል አይዞሽ፣ ጠቆርሽ፣ ከሳሽ፣ ስጦታ በፍቅር ብትንከባከቧት እመኑኝ እውነት እድሜ ልክ የዘለቀ ትዳርና የዘለቀ ፍቅር እንደምታገኙ እርግጠኛ ነኝ። ግን አንዳንድ ወንዶች እንደዚህ አያደርጉ። እውነት ለመናገር ለምን እንደሆነ አላውቅም። በአብዛኛውን የማየው ነው።
ስትጠቁርበት
የሰው ልጅም እንደዛ ነው።
እኮ አይደለም እኮ አብዛኛውን ግን በሚታየው እውነት ለመናገር እንደዚህ አብዛኛውን ሚስቱ ስትጠቁር ልጅ ስታመጣ ትከሳለች፣ ትጠቁራለች። እንደገና ብዙ ሀሳብ አለ። ብዙ ሀሳብ እንትል ስትል ብዙ ሀሳብ እንትል ስትል ስታስብ ትጠቁራለች። ስትለፋ ለቤቴ ስትል ትጠቁራለች። ማንኛችንም እንጠቁራለን። ሴቷን ብቻ አይደለም፣ ግን የበለጠ የምትንገላታው ሴቷ ነች። በእናቶቻችን ማየት ይቻላል። ለልጆች ሲሉ ለትዳራቸው ሲሉ ይጠቁራሉ፣ ይከሳሉ፣ ከሰውነት ጎዳና እንትን ይላሉ። ግን ወንዶች የምናየው እቺ እባክህ አትረባም፣ እቺ እባክህ ለጓደኛውም ሆነ ለምን ያወራል፣ ወደ ሌላ ይሄዳል። ግን ሰላማዊ ኑሮ አይኖርም። እየተጸጸተ ነው እንትን የሚለው እና ይሄ ትምህርት ይሆናል ብዬ ነው ያነሳሁትኝ። እንደ ቁም ነገር አዘር ብቻ አላውቅም። እና ከድር መልሳ እያፈጠጥካትኝ መልስ።
ለምን መሰለሽ በሮሳ ውሻ ጅብ ካለፈ ውሻ ማለት ነው። እስቲ ይገኝና ሌላውን እናወራለን።
እንጃልሽ ፈልጊ ከሱ ቁም ነገር እያወራሁ ነው። እሺ። ምን አልከኝ ከድርዬ?
መጀመሪያ እስቲ ትገኝ ነው።
ምን አልክ? አይሰማም፣ አልሰማሁትም። ከድር ቀልድ ነው የያዘው። ከድር አየው ሰይደው እኛ ቁም እኛ አሁን ሰይዳውን በቁም ነገር የእውነት ቀልድ አዘል ግን ቁም ነገር አዘል ነው ሰይዳው የሚያወራው። እኛም እንደዛው ግን ቢሆንም ከድር ቁም ነገር አውራ።
ማለት ስለምስቅ እንደ እኔ ቀልድ ምናምን
እኮ አውራ። በምን እስኪ ምን ሰማ? እስኪ ሰይዳው ጠይቀው ምን ሰማ?
አይ ለማንኛውም ሁሉም ወንዶች ሚስታችሁን አግዙ። ሴት ልጅ ልጅ ታስተምራለች፣ ምሳ ማነው ምሳ ታዘጋጃለች፣ ብዙ ነገር አለ፣ የሱ ቁርስ አለ፣ ይሄ ነገር አለ፣ ልብስ ማጠብ አለ፣ ብዙ ብዙ ነገሮች አሉ። እንደ record አደርጋለሁ እኮ እኔ ጭንቅላቴ ውስጥ ማለት ነው። ዝም ብዬ
አየህ
ስማ መሰለሽ ተቆሜ እናንተ ሁለት ቁጥር ሁኑ እናንተ ሁኑ እያለች ነው። ሁለት ቁጥር ለመሆን ደግሞ ማለት ነው ቻይና ሱሪ ያስፈልገናል።
ኧረ እባክህ አይሻልም? ቻይና ከሆንክማ በቃ ምንም እንትን የለህም፣ artificial ነህ ማለት ነው እኮ ቻይና ሱሪ ከሆነ አይደል ሰይዳውዬ?
Guarantee የለንም። Guarantee አይደለም ማለት ነው።
ከቻይና ቱርክ ይባላል። ቱርክ።
ኧረ በጣም
አየህ ሰይዳው።
እሺ፣ አሁን ልስማሽ። አሁን እኔ የምጠይቅ ጥያቄ አለ። እኔ ልስማሽ።
አይ በዚህ ዙሪያ አንተ ምን ትላለህ ነው። ሰይዳም ተናግሯል፣ መሐመድዬም ተናግሯል። ስለዚህ አንተ ምን ትላለህ በዚህ ዙሪያ?
ጥያቄው እንዲገምልኛ።
ሰይዳው ይድገምልህ፣ ሰይዳውዬ ይድገምልህ። በቃ ሰያው ይድገም።
ሴት እኮ
አይደለም አልፈልግም። ሰይዳው ወሬ አንድ ነው አይደለ?
ሚስትም ነች።
ሰይዳውዬ የለም እኔ እኮ ብያለሁ፣ ዜሮ ነው። የለም ከኛ ጋር አይደለም። አይኑ ከኛ ጋር ነው፣ ልቡ ግን ከሌላ ነው ብያለሁ እኮ የለም። ስለዚህ
አላገኝም ሲያገኝ ነው የሚያውቀው እያለ ነው።
አይ ቶ ቶ ማሚዬ፣ አንተም ማሚ አንተም ልትቀልድ እሺ። ስለዚህ ይሄ ቢያገባ ማሚዬ ቢቀልድ ተው እሱ።
እውነቱን ነገር ተቀብላ አልተገኘችም። እስከዛም ሌላ ሴቶችን እንደ እህት እናያለን።
ቶ ራሱ ሚስት ሚስት ቢኖርህ ራሱ በቃ ትቀልዳለህ በትዳርህ ላይ ማለት ነው ያየሁት።
ቀልድ ምን ማለት ነው? የምር ምን ማለት ነው? እስኪ ንገሪኝ።
አየኸው ሰይዳው፣ ለዚህ አሁን ምን ታስተምረዋለህ ሰይዳው?
መጨረሻ ላይ ጥሉን እንደ ውይይታችን።
ቶ በቃ ቶ በቃ ትቻለሁ። ሰይዳው አንደኛ።
እኔ ፊቷን ያላየው ቁመቷን ያላየው ሴት ጋራ ገብቶሻል? ወንድ ያውራኝ። ይህ ድምፅ እኮ የወንድም ይመስላል አንዳንዴ ስታስበው ሰይ እስቲ።
የወንድ ድምፅና የሴት ይለያል።
አየኸው? እሺ እንደዚህ አሁን በድምፅ በመጣህበት ላውራህ ማለት ነው። በድምፅ በመጣህበት ሰይዳውዬ እንድትሰማኝ፣ መሐመድዬም እንደዛው። እሺ አሁን ድምፃቸው እሺ የወንድ የሴት ላልከው ማለት ነው። የወንድ ድምፅ ራቢ መታለች።
C66።
አየህ 900 900 9876 ነው።
ምን መስሎት ነው?
ተከታዮችሽ ናቸው።
ታያታለህ፣ ከድር ታያለህ። አሹፍ ብቻ።
ምን ሆናችሁ ነው የምትንጫጩት ግን?
ምን አልኳቸው መሰለሽ ስለ ሴትና እኔ ሰይዳዊ ከድርዬ አልናገርም። በቃ ሰይዳውዬ መልሷል፣ ማሚዬ መልሷል፣ አልናገርም። አንተ ታሾፋለህ።
ከጨለማ እኛ አካባቢ እንደውም ጨለማ መስሎ አይተሻል። እንደውም ማለት ነው።
አቃጥለህ ትደፋኛለህ ብትመጣ ራሱ።
ምንድን ነው በርበሬ በርበሬ ስለምትሰሪ ነው እንዴ? ማቃጠል ማቃጠል፣ አሁንም በርበሬ አሁንም በርበሬ የምታወሪ እንዴ?
እና በርበሬ መድኃኒት እንደሆነ አታውቅም። በርበሬ መድኃኒት እንደሆነ አታውቅም።
እሺ እነማሜን እነሱን እንስማቸዋ። ለምን ጨዋታ አንቺ አሁን በጣም እኮ ማለት ነው እኔ የምሬን ነው የምልሽ። በጣም በጣም ምርጥ ፊልም ይወጣልሻል። ምርጥ።
ቻው እንጂ ከኔ አልቀረብህም። እስኪ ሰይዳውዬ ሲቀልድ አላየሁም ይሄ ልጅ።
በጣም እየቀለደ ነው እንጂ እኔ መቀለዱ ነው የገባኝ ማለት ነው። እስካሁን ድረስ እኔ ቅድም ምን እያለኝ ነበረ? እንትን ምን ሆነህ ነው የተከስከው ምናምን ስትይኝ ከአንቺ ፍቅር ይዞት ነዋ ምናምን። ለካ እሱ ለራሱ ጭልጥ ብሎ ተመስጦብሻል። የምናወራውን እስከ መርሳት ድረስ።
ኧረ በቃ ስልኩን አንስተሽ ብታሳያቸው
እንደዚህ ቆይ ላሳያቸው።
ቀይሩ ካሜራውን እንደዚህ ያው እራት ብሉ።
ነው በእናትህ፣ ኧረ ተው ተው። ኧረ ሽርዬ መጣች፣ ይኸው መጣ ጎመኑ።
ወይም ሲያምር። ቆይ ለማሜ
እንደዛ ነው የሚባለው።
አይደለም፣ ቆይ ለሰይዳውና ለማሜ ብቻ ነው። እኔ ደግሞ
ጉበኛ ነሽ፣ ታዳላለሽ ማለት ነው።
አይደለም ቁም ነገር ስለሌለ ነዋ።
ኧረ በቃ ወጡ እንዴ?
እናቴ እኔ በጣም ጨዋ ስለሆንኩ ነው። ለእኔ ይኸውልሽ እኔ
ሰይዳውዬ ሰይዳውዬ
ምን ማን መጣ?
ሰይዳውዬ እንካ የኔ ቆንጆ ብላለች።
ኢትዮጵያ የት
አበል
ወጥቷል።
አበል ሰይዳውዬ በቃ።
ቢስሚላ ቢስሚላ። አንቺ ልጅ አታዳይ ወይ
ማሜ
ወይ
ማሜ የደ
ነው share አይደለም ለሚዲያው ሁላ እያለ ነበር ከድር።
ኧረ ችግር የለውም።
ያው ለሁላችሁም ነው። እኔ ግን ያው ለሁላችሁም
ዶሮ እንኳን አንተ እኮ ዶሮ እንኳን ቢሆን ችግር የለውም።
ማሜዬ ማሜ ማሜ ማሜ
ዶሮ እንኳን ቢሆን ችግር የለውም።
ሞት ወጥ
ፊቷ ሳታሳይ የኔ ቆንጆ ትላለህ እንደ አንተ።
ማሚዬ አዎ አንተን አላበላህም። እርር በል ከድር እርር በል አላበላህም።
ምን አይተህ ነው? እግረ ላይ ጠጉረ ላይ ምን አይተህ? እችን የመሰለች ልጅ ፊት ለፊት ተቀምጣ ቆንጆ ትላለህ አንተ።
ኧረ ይደብራል። እኔ እኮ ዩቱብ ላይ ገብቼ ገና እስከሚያት ራሱ ጓጉቻለሁ።
የለም ፎቶዋ ፎቶዋ የለም።
ማሚ ማሚና ሰይደው ስላዩኝ ችግር የለውም። ቡና ማፈላበትን
አንድ ቪዲዮ አለኝ ብላለች።
አግዘኛ አንተ አግዘኝ፣ ተቀበለኝ። ትንሽ እየረገጠችን እኮ ነው። ምን
አልሙሂም እንብላ።
አጎረሻቸው እኮ።
መልካም።
እሺ፣ እሷ እንኳን በድምጿ አለች። አንቺ ደግሞ በከፍጋር እንኳን አታወሪ ሆዳ።
እንዴ
ደግ አደረገልኝ።
እና ብላ ብዬ ባጎረስኩኝ እኔ ሆዳም። እሺ።
እሰይ ደግ አደረገልኝ።
እሺ እሺ በቃ ስለእናንተ ነገረኛ
እኔ እኮ አይሆንሽም ብዬሻለሁ። ከድር አይሆንም።
ነገረኛ
የሚያዋጡሽ ሰይድና መሐመድ ናቸው ብዬሻለሁ።
አንቺ ሴትዮ ሰይድ መሐመድ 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 ኑሮ መሐመዱ።
እና ሰይዳው ቁም ነገር ያለው ሰይዳው ነው። መሐመድም እንደዛው። ታዲያ ለእርሱ እንዴት ነው የምታጎርሽው?
እኔ ለሁሉም ነው ያጎረስኩት።
አልደረሰኝም። የመዲና ብቻ ነው የደረሰኝ።
እኮ እኮ።
ከአንቺ ብቻ አልደረሰኝም።
ኧረ ተው shame ነው ተው።
አጉርሺ።
ምን አገባሽ አንቺ? እኔ በአንቺ እኮራለሁ። እኔ በአንቺ እኮራለሁ። ምን አገባሽ?
አጉርሺ፣ ለሰይዳው አጉርሺ።
የፈለገች ታውራ።
አላጎርስም።
ወደሽ ሳይሆን በግድሽ ታጎርሻለሽ።
ዞር በይ ወደዛ ወዲያ።
አይ ሰይዳውዬ የኔ ቆንጆ፣ ሰይዳውዬ የኔ ቆንጆ።
ወይኔ በሩ
ማሜ።
አንዴ።
ማሜዬ።
አንዴ።
ደግሞ እኮ ሰማሽ?
እኮ
ያንቺ ሞላ ሞዋ አላየም እኮ። የሰው ሞዋ ነው እያየ
ማሜ ማሜ ቀናታም ቀንተህ እኮ ነው ቀንተህ ቀንተህ።
እኔ ሁላችሁም ጋር ተጣልቻለሁ። በቃ ማንኛችሁንም አላናግርም። በቃ።
ኧረ please please እንዴ!
እንዴ ምን አደረገ ማሜማ? ሰይዳ
እስኪ ዝም በይ አፍሽን ዝጊ። እኔ እነሱን የተናገርኩት የፈጣሪ ያለህ ምላስ።
ለምንድን ትናገሪያለሽ? እነሱንስ ቢሆን
ኬፊ አለምዛጅ።
አቦ አለመዛጂ።
እንዳያቃጥልሽ ወደዛ ሂጂልኝ እንዴ። ሆ እኔ ሁላችሁንም እንኩ ጉረሱ ብዬ አቆረስኩ። ከሌ ከሌ ያላልኩት እንዳይጣሉ ነው አይደል? በቃ አኩርፌያለሁ። ሀላፊ የራሳችሁ ጉዳይ። መድን አለችላችሁ እሷ ጋር ተባባሉ።
በቃ እንታረቅ፣ እንታረቅ፣ በቃ እንታረቃ እንታረቃ።
ከድር እኮ ነው እንታረቅ ያለሽ። ከድር አያስፈልግማ፣ መታረቅ አያስፈልግም።
አንዴ አንቺ
ታረቀ ሰይዳው ጋር።
እኔ
እንደ መዝሙር ሽቶ ላቅርብ ሽቶ።
እና ምግቡ ላይ ነዝንዘህ ልትገለኝ ፈለክ እንዴ? ኬሚካል አብልተህ ልትገለኝ ነው?
ሽቶ ላቅርብ በምን?
ማሚ።
እሺ፣ በምንድን ነው የምትታረቂው?
በምንድን ትታረቂ?
ያበዝች።
በምን ንገሪኝ።
ያበዝች።
በዚህ ነው።
በዝች በዝች በዝች።
በዚህ።
ሳሙን
አልገባውም እሱ በቃ።
እያሾፈ እኮ ነው።
አላየሁም አላየሁም፣ ይደገምልኝ፣ አላየሁም።
በጣም ነው የሚጣፍጠው ሰላጣ።
ከምር አላየሁም። ከድር ነው።
አረ ባታየው ይሻልሃል። ኬሚካል አድርጎ ሊገለኝ ነው እንዴ ሰውዬ? ወይ ጉድ!
እንደ መንሱር እንደ መንሱር
እኔ ደግሞ ውሃ ውሃ ብጠጣ ይጠቅመኛል።
ሽቶ ላቅርብ ወይ?
ማሻአላ በይ።
ለማንኛውም ሁለታችሁ follow መልሱ ከማሜ ውጭ ማሜን አይመለከተውም።
እኔ ከድርዬንም አድርጌያለሁኝ ሰይዳውዬንም አድርጌያለሁ follow።
እንደ መንሱር ጀማል ሽቶ እኮ ነው ያቀረብኩልሽ። እንዴት ነው እኔን የማትታረቂው?
እንዴት ነው የማታታረቂው? በቃ ጨንቆታል።
Like share እንደራረግ። ማሜዋ በዚህ አጋጣሚ ማሜም መዲናም
ሁላችሁም
አሁን እሺ፣ አንድ ጥያቄ
ገብቼ ቤትህን በሙሉ አሁን share
ወንድሜም በጣም ትዕግስተኛ ነው። በጣም ደግሞ ሰው ሰሚ ነው። መላሽም ነው አስመላሽም ነው።
እና እኔም በጣም የአዲስ አበባ የካራ ደላላ ነኝ። ቤት የምፈልጉ ሰዎች በዚሁ እንድታውቁ እፈልጋለሁ። Website ውስጥ ቴሌግራም ምናምን አለ፣ ገብታችሁ በፌስቡክ ማግኘት ትችላላችሁ። ሁለተኛ በጣም እህቴ ደግሞ ምርጥ ሽሮ ከፈለጋችሁ በዚህ ሰዓት ምርጥ አካሄድ
ኧረ ተው ከድር፣ ተው ተው ተው።
አየው ስራው።
እና ከነ ውሃ የሚቀርብ ሽሮ አለን።
ኧረ ተው።
አንድ ደግሞ ቆይ ቆይ፣ ስነ ስርዓት አንዴ፣ እውነት ቁም ነገር እኮ ነው የማወራው። እውነት ነው የማወራው፣ የምር ነው። እና ወላይ ወላይ ቁም ነገር ነው የማወራው።
እኔ እኮ ታዲያ እዛ እየዳመጥኩ ነው ልጅየው።
አንድ ቅመም ደግሞ አለች። አንድ ቅመም ከሽሮም ሆነ ከወጥም ከእንጀራም ቅመም ከጠፋ ጥሩ ስለማይመጣ አንድ ቅመም ድራማ ሰራተኛ ወይ አጫዋች ስላለችን ስሟ ባይገለጽ እና ፊቷ ባይገለጽም እኛ እናምናለን ሰው በመሆኗ ብቻ እና
ሰው በመሆኗ ብቻ።
እና ለሁላችሁም ሲያጠቃልል ለሁላችሁም ሳጠቃልል ወደ ቀጥታ ስቱዲዮ ስመልሰው ሁላችሁም share share ማለት ሁላችሁም follow follow ተደራረጉና ሰዓት ወስኑና አካሌ አልገባም አካሌ አልገባም የሚለው ይሄ ዛሬ ጨዋታና የዛሬ ምርጥ አካሄድ ሰዓቱን ጠብቆ የሚቀርብ ይሆናል። ምርጥ ጓደኛዎች ይወጣናል። እኔ ከአዲስ አበባ ከካራ ወይ ደግሞ ከለገጣፎ እና ሰንዳፋ እኔም ታገኙኛላችሁ። Website ውስጥ ገብታችሁ ማየት ትችላላችሁ። ማሜ ደግሞ ከየት እንደሆነ የራሱን ድርሻ ይናገራል። ወንድሜም እንደሆነ የራሱን ድርሻ ይናገራል። እነሱም ከየት እንደሆነ የመጨረሻ ድርሻቸውን ይናገራሉ። ምርጥ ጓደኛዎች ብንሆንና ምርጥ group ብንሆን ደስ ይለኛል። እኔ በጣም ተመችቶኛል። በዚሁ እሷ ደግሞ እንትን ማነው ሌላም account አለኝ አለች።
መዲና ኪችን።
እናደንቃለን። በጣም like እናደርጋለን። ብዙ ሰው እንዳያት ደጋፊ እንሆናለን። እና ለጥያቄ ለአዳመጣችሁኝ ነገር በጣም ሀገራችን ሰላም ያድርግልን። በያላችሁበት ጤና ይስጣችሁ።
አሜን።
እና በጣም ነው የማመሰግነው።
አሜን።
ያላገባ እንዲያገባ፣ ያልወለደ እንዲወልድ።
አሜን።
እና በጣም የተጨነቀው ጭንቁን አላህ ይድረስለት።
አሜን።
አላህ ይድረስለት።
አሜን።
ሁሉም ነገር ሀገራችን ሰላም ያድርግልን።
አሜን።
በፍቅር የምንጫወት በፍቅር የምንገናኝ ጊዜ ያድርግልን።
አሜን።
ጊዜያችን ይሄ ሰዓትን ባይሆን ሰዓት የሚወስነው ዳኛ አንደኛ ቁጥር እጣ የወጣለት አንድ ቁጥር ማሜ ይሆናል። ሁለተኛ ደግሞ ወንድሜ በጣም ጻፊና ሰብሳቢ ይሆናል። ሶስተኛ ቁጥር ድራማ ሰራተኛዋ ደግሞ በጣም ሰዓት ጠባቂ ትሆናለች።
ሰይዳው ገደለኝ እኮ።
የምር ደስ ይላል።
ጨርሻለሁ። ስላዳመጣችሁ
እኔም በጣም ነው የማመሰግነው።
በጣም ነው የማመሰግነው።
የምር እኛም እናመሰግናለን።
እስካሁን ዝም ያለው ቃላቶች ሊናገረን ነበር ማለት ነው። አየሽ።
የምር እናመሰግናለን። የምር በጣም ደስ ትላለህ።
ሁላችሁንም የእውነት ስለመጣችሁ እጅግ ደስ ብሎ
ሁላችሁም ደስ ማሚ ጋር እንኳን ከዚህ በፊትም አንድ 3 ሳምንት ሆነን መሰል ማሚ ጋር እንኳን መገናኘት ከጀመርን። እናንተ አዲሶች ናችሁ። ለማንኛውም ደስ ብሎኛል ስለመጣችሁ። ከዚህ በኋላም ቢቀጥል ደስ ይለኛል። በእኔ ሰዓታችሁ የሚመቻችሁን ሰዓት እንትን ብላችሁ ብንገናኝ ደስ ይለኛል።
አዎ በቃ እንደዚህ ቤተሰብ የዘለቀ እንደዚህ ዛሬ ተገናኝተን ዛሬ የምንለያይ ሳይሆን በቃ ለወደፊት በመተጋገዝ በተለያዩ ነገሮች እየተጋገዝን ሀሳብ ለሀሳብ እንትን ብንል ብንለዋወጥ ደስ ይለኛል እንደኔ እውነት ለመናገር።
በነገራችን ላይ የሀገር ርቀት አይጎዳም። የሰው ልጅ የልብ ርቀት ነው የሚጎዳው እና ያው ሩቅ ነንና ምናምን የሚለውን እንዳትጽፉት ጭንቅላታችሁ።
እዚህ ላይ ይቅርታ አድርግልኝና ዲያስፖሮቹ ወይ ደግሞ ዲያስፖራ ልንሆን እንችላለን እኮ፣ ዲያስፖሮቹ በዚህ አካሄድ አይደለም እንዴ? በዚህ እኮ ነው ስብሰባ የሚያደርጉት። በዚህ እኮ ነው።
አየህ አየህ፣ ከድር ከድር ከድርዬ፣ ኧረ ተው በእናትህ ተው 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 ተው።
ትክክል እኮ ነው፣ ግን አልተሳሳተም።